እውነት ተወዳጇ የቴሌቪዥን ፕሮግራም host ና የማስታወቂያ ባለሙያ ዳናይት መክብብና እንቁ ዘማሪ ዲያቆን አቤል መክብብ ወንድምና እህት ናቸው? ሰሞኑን በተለያዩ ቦታዎች የሰማሁት ጥያቄ ነው። እኔም በዚህ ቪዲዮ ውዝግቡን የሚያጠራ ትክክለኛ የሆነ መልስ ይዤላችሁ መጥቻለሁ። አብራችሁኝ እንድትቆዩ በአክብሮት ጠይቃችኋለሁ። ይህ አርቲስቶችን እንዲሁም ታዋቂ ሰዎችን በተመለከተ እውነተኛና ትክክለኛ የሆነ መረጃ የሚቀርብበት ቻናል ነው። ቻናሉን subscribe በማድረግ ትክክለኛ መረጃዎች እንዲደርሷችሁ እንድታደርጉ ጥሪ አቀርባለሁ። ተወዳጇን ዳናይትን የምናውቃት በቃና ቴሌቪዥን #Time የተሰኘውን ቅዳሜ ከ12 ሰዓት ጀምሮ ለአንድ ሰዓት የሚተላለፈውን ዝግጅት host ስታደርግ ነው። ወደ ቃና የገባችበትን አጋጣሚ በተደጋጋሚ ስለተናገረችው እዚሁ ጋር መድገም አያስፈልግም። 4000 አካባቢ ተከታዮች ባሉት የኢንስታግራም ገጿ የፖሰተችውን ፎቶ የቃና ኃላፊዎች በማየታቸው ከነሱ በመጣ ጥያቄ ነበረ ቃናን የተቀላቀለችው። የመጀመሪያ የቀረጻ ሙከራዋም ይህንን ይመስላል።
Hi ታዲያስ እንዴት ናችሁ? ዳናይት መክብብ እባላለሁ። #Time የሚባል ፕሮግራማችን ተጀምሯል።
ስለ ዳናይት የማታውቋቸውን አንዳንድ ነገሮች ወደ ኋላ ላይ ከቪዲዮ ወደ መጨረሻ አካባቢ የምነግራችሁ ይሆናል። አሁን ወደ ተነሳንበት የቪዲዮ ዋና ጉዳይ እንመለስ። ዳናይትና ዘማሪ ዲያቆን አቤል መክብብ ወንድምና እህት ናቸው ወይ ላላችሁት፣ አዎ ወንድምና እህት ናቸው። ብዙዎች ዳናይት ቃለ መጠይቅ ላይ ለቤተሰቦቼ ሁለተኛ ልጅ ነኝ፣ ሮዛ የምትባል አሜሪካ የምትኖር ታላቅ እህት አለችኝ በማለቷ እናም በማህበራዊ ድረገጿም ላይ ከሮዛ ውጪ ከዘማሪ ዲያቆን አቤልም ሆነ ከሌላ ወንድም ወይንም እህት ጋር ፎቶ ለጥፋ ባለማወቋ የተነሳ አይ ውሸት ነው፣ የአባት ስም መመሳሰል ብቻ ነው ያላቸው እንጂ ዘማሪ ዲያቆን አቤል መክብብና ዳናይት እህትና ወንድም አይደሉም ሲሉ ነበረ። ነገር ግን እኔ ባጣራሁትና ባገኘው ትክክለኛ መረጃ ወንድምና እህት ናቸው። ነገር ግን የአንድ እናትና የአንድ አባት ልጆች ሳይሆኑ በአባት ብቻ ነው የሚገናኙት። አባታቸው አቶ መክብብ በቀለ የዳናይትን እናት ወይዘሮ ፀሐይ ክብሮምን ሳያገቡ በፊት ከሌላ የወለዱት ልጅ ነው ዘማሪ ዲያቆን አቤል መክብብ። ከዛም የዳናይትን እናት አገቡና ታላቋን ሮዛንና ዳናይትን ወለዱ። ምንም እንኳን በእናት ባይገናኙም እናም የአባቷ ልጅ ቢሆንም አብረው ነው አንድ ቤት ውስጥ ያደጉት። ሳሪስ ብሔረ ጽጌ ሰፈር ማለት ነው። ሁለቱም ዘማሪ ዲያቆን አቤል መክብብ እንዲሁም ደግሞ ዳናይት አንድ ቤት ውስጥ ነው ያደጉት። ከቆይታ በኋላም የዳናይት እናትና አባቷ አቶ መክብብና ወይዘሮ ፀሐይ ተለያዩ። እናም አቶ መክብብ ሌላ ሴት አግብተው አሁን ላይ የ10 ዓመት የማይሞላው 8 7 እድሜውን በትክክል መናገር ባልችልም 10 ዓመት ያልሞላው ታናሽ ወንድም አላቸው። የዳናይት እናት ከታላቋ ልጇ ወይም ከዳናይት ታላቅ እህት ከሮዛ ጋር በሀገረ አሜሪካ ነው የምትኖረው። አባቷ ደግሞ ሌላ ትዳር መስርቶ እንዳልኳችሁ አምነን የተሰኘ 10 ዓመት የማይሞላው ሕፃን ወንድም ለዳናይትና ለዘማሪ ዲያቆን አቤል መክብብ ወልዶላቸዋል። ምንም እንኳን አብሮ ቢያድጉም ዲያቆን አቤል ወደ መንፈሳዊ ሕይወት ተስቦ ዘማሪ ነው። ዳናይት ደግሞ እንደምታውቋት የሚዲያ ሰው ነች። ነገር ግን ምንም እንኳን የሚዲያ ሰው ብትሆንም፣ ምንም እንኳን ያው የተገላለጡ ልብሶችም ሆነ አንዳንድ የመንፈሳዊ ሰው የማያደርጋቸውን ነገሮች አንዳንዴ ስታደርግ ብናያትም ዳናይትም በመንፈሳዊ ሕይወቷ እግዚአብሔርን የምትወድና ቤተክርስቲያን አብዝታ የምትመላለስ እንዲሁም ጾመ ፍልሰታን ብዙ ጊዜ ጾመ ፍልሰታን እንዲሁም አንዳንድ ጾሞችን በአብዛኛው ጊዜ ሱባኤ በመግባት የምትጾም ሴት እንደሆነች፣ በተደጋጋሚ እንዲሁም እንጦጦ ኪዳነ ምሕረት እንደምትታይ፣ በባህሪዋም ምስጉን እንደሆነች፣ በመንፈሳዊ ሕይወቷ ጠንካራ እንደሆነች፣ እግዚአብሔርን የምትወድ ፈሪሃ እግዚአብሔር ያላት ሴት እንደሆነች በቅርብ የሚያውቋት ሰዎች ይመሰክራሉ። እንደምታስታውሱት በተሳሳተ መረጃ እኔን ጨምሮ ብዙ ዩቲዩበሮች ዳናዊት ጴንጤ ሆናለች፣ ኢየሱስን ተቀብላለች ተብሎ ስሟ ጠፍቶ ነበረ። ነገር ግን ሃይማኖቷን አለመቀየሯን ቆይቶም ቢሆን ልናውቅ ችለናል። በዛሬው ዕለት በተመረቀው የዘማሪ ዲያቆን አቤል መክብብ ተመስገን የተሰኘ የመዝሙር አልበም ላይም ዳናይት ተገኝታለች። መገኘት ብቻ ሳይሆን ለአልበሙ ህትመት ማገዣ እንዲሆነው የ200 ሺህ ብር ስጦታ ለወንድሟ ሰጥተዋለች። ዘማሪ ዲያቆን አቤል መክብብ ብዙ ሊባልለት የሚችል ብዙ የሚነገሩ ነገሮች ያሉት ቢሆንም ለጊዜው ስለሱ ጉዳይ ሳላነሳ ወደ ዳናይት ልሄድ። ምክንያቱም ኦርቶዶክስ ሆናችሁ በተለይ ዘማሪ ዲያቆን አቤል መክብብን የማያውቅ የለም። የሌላ እምነት ተከታዮቹን ብትሆኑ መዝሙሮቹ በጊዜው በተለይ ደግሞ አሁን ላይ በጣም ታዋቂ ተወዳጅ፣ ብዙ ሰዎችን ወደ ንስሐ የሚመልሱ፣ ብዙ ሰዎች እየሰሟቸው ከራሳቸው ሕይወት ጋር አመሳስለው የሚያለቅሱባቸው መዝሙሮችን ነው የሰራው። ለምሳሌ ከኃጢአተኛው ድንኳን የሚለው መዝሙሩ በጣም ብዙዎቻችን የምንወድለት ነው። ዳናይት በየጊዜው በጥሩም በመጥፎ ምክንያቶች አነጋጋሪ ከሆኑ አርቲስቶች መሀል ናት። በትግራይ አዲግራት በወረሃ ህዳር በ1986 ዓ.ም እንደተወለደች ይነገርላታል። ያደገችው ግን በአዲስ አበባ ሳሪስ ብሔረ ጽጌ ነው። እሷም ይህንን አረጋግጣለች። ዲዛይነር የመሆን ፍላጎት ነበረኝ የምትለው ዳናይት ወደ ባህር ዳር ዩኒቨርሲቲ በመሄድ በቴክስታይል የመጀመሪያ ዲግሪ ትምህርቷን ብትጀምርም አልጨረሰችውም። አቋርጣ ወደ አዲስ አበባ ተመልሳለች። ወደ ዩኒቲ ዩኒቨርሲቲ በመግባትም በ marketing management ተመርቃለች። ነፃነቴን እወዳለሁ የምትለው ዳናይት በየትኛውም ቦታ ወይም ሚዲያ ወይም በግል ሕይወቷ አብዝታ ጨዋታ ወዳድ፣ ነገሮችን ቀለል አድርጋ የምታይና ፍልቅልቅ የሆነች ሴት ነች። ወደ ሕዝብ ልብ ለመግባትና ተወዳጅነትን ለማትረፍም ብዙ መልፋት አላስፈለጋትም። ለየት ባለና ነፃነት በተሞላበት አቀራረቧ ወደ ህዝቡ የመጣችው ዳናይት የጋዜጠኝነት ወይንም ተያያዥ ትምህርት አልተማረችም። እንደሷ በመጀመሪያው የቴሌቪዥን show ለመወደድና ከጫፍ እስከ ጫፍ አድናቆትን ለማግኘት ከአቀራረብ ባሻገር እድለኝነትንም ሳይጠይቅ አይቀርም። ለስራዋ ባላት ፍቅርና አብሮ ለመስራት ምቹ ስለመሆኗ የቀድሞ የስራ ባልደረቦቿ በ10 ጣታቸው ይፈርሙላታል። ከ7 ዓመት በላይ በቃና ቴሌቪዥን #Time የተሰኘውን ፕሮግራም ቅዳሜ ቅዳሜ 12 ሰዓት ላይ በአቅራቢነት እንደተወደደች ለመቆየቷ ምክንያትም ይኸው ስራ ወዳድነቷ እንዲሁም ደግሞ ከባልደረቦቿ ጋር ተግባብታ ስራዋን መስራት በመቻሏ ነው። ከ7 ዓመታት ቆይታ በኋላም ባሳለፍነው ዓመት 2016 መጨረሻ አካባቢ ቃናና ዳናይት ጉዟቸው እንደተቋጨና እሷም በግሏ የራሷን ስራዎች ለመስራት መወሰኗን አውቀናል። በአሁኑ ወቅትም ለተለያዩ ድርጅቶች የ brand ambassador በመሆን ማስታወቂያዎችን በመስራት ላይ ትገኛለች። ለአብነትም ያህል ቴክኖ ሞባይልን መጥቀስ ይቻላል። ብዙ ማስታወቂያ ስራዎችን ትሰራለች። ምንም እንኳን አነጋጋሪነቷ በመጥፎም በጥሩም ጎን ቢሆንም ዳናይት በተለይ በወጣቶች በጣም የምትወደድ፣ በኢትዮጵያ የቴሌቪዥን ታሪክ ውስጥ ካየናቸው ህዝብ ሙሉ በሙሉ ተቀብሏቸዋል ብለን በ10 ጣታችን ከምንፈርምላቸው ሰዎች መካከል ዳናዊት አንዷ ናት። የራሷን ህይወት ነፃ በሆነ መንገድ መኖርን ነው የምትመርጠው። በነገራችን ላይ ዘማሪ ዲያቆን አቤል መክብብና ዳናዊት መክብብ ወንድማማቾች ናቸው ሲባል ኧረ ተው በስም መመሳሰል ይሆናል በአባት ስም እንጂ ግብራቸው ለየቅል ነው። እሱ ማረንጌታ እሷ ማረንጌቻ፣ እንዴት አንድ ላይ እህትና ወንድም ሆነው እንዴት አንድ ቤት ሊያድጉ ይችላሉ ያሉ አሉ። ነገር ግን እንግዲህ ስህተት ነው። ለእናንተም መረጃው ትክክለኛ መረጃው ይሄ ነው። እህትና ወንድም ናቸው። በዛሬው ዕለትም እንዳልኳችሁ ተመስገን የተሰኘው የእሱ የዘማሪ ዲያቆን አቤል መክብብ መዝሙር በተመረቀበት ዕለትም ለወንድሟ የመዝሙር አልበም ህትመት ማገዣ እንዲሆነው የ200,000 ብር ስጦታ ሰጥታዋለች። ካስታወሳችሁ ኢቢኤስ ላይ ውሎ ከዳናዊት ጋር በሚል በተሰራው ፕሮግራም ላይም ሉላ ገዙ የዳናዊትን ቤት ሄዳ በምታገኛት ጊዜ ጠዋት ላይ የተከፈተው ከኃጢአተኛው ድንኳን ቅዱሱ ቆመሃል የሚለው የዘማሪ ዲያቆን የወንድሟ የአቤል መክብብ መዝሙር ነው። መለስ ብላችሁ ምናልባት ከፍታችሁ ካያችሁት ውሎ ከዳናዊት ጋር የሚለው ኢቢኤስ እሁድን በኢቢኤስ ላይ የቀረበው ከሉላ ጋር ያወራችበት ቤቷ ውስጥ ሆና መዝሙሩን ትሰሙታላችሁ። ምንም ሆነ ምንም እንግዲህ እንዳልኳችሁ ዘማሪ ዲያቆን አቤል መክብብ እና ተወዳጇ የቴሌቪዥን ፕሮግራም አቅራቢ እንዲሁም የማስታወቂያ ባለሙያ ዳናዊት መክብብ እህትና ወንድም ናቸው።